ለበዓሉ ጥሪ የተደረገላችሁ እንግዶች፣ የወረዳችን የንግድ ማህበረሰብ አባላት፣ በመጀመሪያ እንኳን ደህና መጣችሁ። ዘመናዊ የንግድ እንቅስቃሴ ለዘላቂ ኢንዱስትሪ ልማት በሚል መሪ ቃል ለአምስተኛ ጊዜ ለምናከብረው የንግድ በዓል ቀን እንኳን በሰላም አደረሳችሁ። በወረዳችን ያለውን የንግድ እንቅስቃሴ አምራቹና ሸማቹ በአጠቃላይ ለንግዱ ማህበረሰብ የንግድ ሪፎርሙን ለማስተዋወቅ እና ለመተግበር ያመች ዘንድ በየዓመቱ የንግድ ቀን በሚል ስናከብር ቆይተናል። ዛሬም በተመሳሳይ ለአምስተኛ ጊዜ እያከበርን እንገኛለን። የተከበራችሁ እንግዶች፣ የበዓሉ ታዳሚዎች፣ በዋናነት የንግድ ቀን ማክበር ያስፈለገበት ዋና ዋና ምክንያቶች ዛሬ ዓለም አንድ መንደር በሆነችበት ጊዜ ዓለም በንግዱ ዘርፍ በደረሰበት ደረጃ ለማድረስና ተወዳዳሪ ነጋዴ ለመፍጠር፣ ዛሬ ዛሬ ንግድ በዘፈቀደ የሚመራ ሳይሆን በእውቀት በክህሎት የሚመራ በመሆኑ የንግዱ ማህበረሰብ በእውቀት ላይ ተመስርቶ የንግድ እንቅስቃሴውን በልማታዊ መንገድ እንዲፈጽም፣ አምራቹና ሸማቹ መብትና ግዴታውን አውቆ እና ተገንዝቦ የተረጋጋ ግብይት እንዲካሄድ፣ በጥቅሉ የግብይት ስርዓቱ ፍትሐዊ እንዲሆንና ለማድረግና የንግድ ሪፎርሙን ለመተግበር የንግዱ ማህበረሰብም ለመፍጠር እንዲያመች በየዓመቱ የንግድ በዓል ይከበራል። ከምንም በላይ የንግዱ ማህበረሰብ በአመለካከት፣ በክህሎትና በአስተሳሰብ ደረጃ የንግድ ሪፎርሙን የሚፈጽምበት ደረጃ በማድረስ የኪራይ ሰብሳቢነት አመለካከትና ተግባር በጸዳ መልኩ በልማታዊ መንገድ እንዲጓዝ ለማድረግ የበዓሉ ዋና ዋና ዓላማዎች ናቸው። የተከበራችሁ የበዓሉ ተሳታፊዎች፣ ባለፈው ስርዓት የንግዱ ማህበረሰብ ከ500,000 በላይ ካፒታል ይዞ እንዳይንቀሳቀስ ታቅቦ የነበረው ስርዓት በነፃ ገበያ ተወዳድሮ እንዳይወጣ ተገድቶ የነበረ የንግድ እንቅስቃሴ ነበር። የንግዱ ማህበረሰብ ከምንም ነገር ነፃ ሆኖ በፍትሐዊ መንገድ ሂዶ ተወዳዳሪ ሆኖ እስከተገኘ ድረስ የፈለገውን ካፒታል አፍርቶ እንዳይንቀሳቀስ ቀፍድዶ የያዘ የንግድ ስርዓት የነበረበት ወቅት አልፈን ዛሬ ዛሬ የንግዱ ማህበረሰብ በልማታዊ መንገድ እስከተጓዘ ድረስ ምንም አይነት ጫና ሳይደረግበት የፈለገውን ካፒታል ይዞ በነፃነት የሚነግድበት ምቹ ሁኔታዎችም ተመቻችተዋል።
ወረዳችን ለአምስተኛ ጊዜ ለሚከበረው በዓል የውይይት መነሻ እንዳቀርብ ስለተፈቀደልኝ ከልብ አመሰግናለሁ። በዓለማችን በርካታ የንግድ እንቅስቃሴዎች ቢኖሩም ዋና ዋናዎቹ በሶስት የሚከፈሉ ናቸው። አንደኛው የማምረት ዘርፍ፣ ሁለተኛው የአገልግሎት ሰጪ ዘርፍ፣ ሶስተኛው ሸቀጣሸቀጥ ዘርፍ የሚባሉ ናቸው። የንግድ ስራ እንደ ማንኛውም ሙያ የተከበረ ሙያ ነው። በመሆኑም ንግድ ለአንድ ሀገር የደም ስር እንደመሆኑ መጠን በሀገራችንና በወረዳችንም ቢሆን በዚህ ዘርፍ እየተመዘገበ ያለ የሰው ኃይል ወይም እየሸፈነ ያለ የሰው ኃይል በጣም ሰፊ ነው። ኢኮኖሚው ይቅርታ ማለትም የኢዝ ኢኮኖሚ ስንከተል ከመኖራችን ጋር ተያይዞ ኢኮኖሚው ከ500,000 ብር ካፒታል በላይ ማንቀሳቀስ ስለማይቻል ዘርፉ በርካታ ችግሮች ውስጥ የወደቀና በዚህ ችግር ውስጥ የነበረ መሆኑን ማስገንዘብ እወዳለሁ። ከደርግ ውድቀት ማግስትም ቢሆን ከ1989 ዓ.ም ጀምሮ ልዩ ልዩ አዋጆች ወጥተው ወደ ስራ እየተገባ የሆነ ቢሆንም ነገር ግን በዚህ ጊዜ የነፃ ገበያ ስርዓቱንም ቢሆን ማጠናከር የሚቻልበት አሰራር በንግድ ሪፎርሙ መሰረት ተቀይሷል። ከሀገራችን ፖሊሲና ስትራቴጂዎች አኳያም ቢሆን በእኛ ሀገር በተለይም ከ1994 ዓ.ም ወዲህ በልማታዊ መንግስት ልዩ ልዩ ፖሊሲዎችና ስትራቴጂዎች ሲቀረስ ይህንን ሁኔታ ግምት ውስጥ እንዲያስገቡ ከፍተኛ ጥረት ሲደረግ ቆይቷል። በዚህ መሰረት በኢንዱስትሪ ልማት ስትራቴጂዎች፣ በገጠር ልማት ፖሊሲና ስትራቴጂዎችም ሆነ በገበያ ልማት ስለሚያጋጥመው ጉድለት፣ ህጋዊ ነጋዴዎች ስለሚበረታቱበት፣ ፍትሐዊ ግብይት ስለሚካሄድበት ሁኔታና በንግድ አሰራር ላይ የሚፈጠሩ ችግሮችን በአስተዳደራዊና ህጋዊ መንገድ ስለሚፈቱበት ሁኔታ በግልጽ ተቀምጧል። ከዚህ መሰረታዊ አቅጣጫዎች በሚመነጭም የንግድ አሰራር ስር ነቀል በሆነ መንገድ የሚለወጡ የንግድ ሪፎርሞችና አዋጆች እንዲዘጋጁና በዚህ መሰረት የነፃ ገበያ ስርዓት የሕዝብ ተጠቃሚነትን ለማረጋገጥ የገበያ ማረጋጋትን ስርዓት በተመረጠ አኳኋን የገበያ ጉድለትን ለመሙላት የሚደረጉ ጥረቶች እንደ መንግስት ጣልቃ ገብነት የማሳካት የተሳሳተ አስተሳሰብ በንግዱ ማህበረሰብና በሸማቹ ጭምር ይስተዋላል። አደረጃጀትና አሰራርን በተመለከተ የንግድ ስራ በሚፈለገው መንገድ ለማሟላት የመንግስት ተቋማዊ አደረጃጀትና አሰራር ወሳኝ ጉዳዮች ናቸው። ፈጣንና ፍትሐዊ አገልግሎት የሚያገኝበት አደረጃጀት ካልተፈጠረና ወደ ንግድ ስራ ለመግባት ተገቢ ያልሆነ ማዕቀቦች የሚጣሉ ከሆነ ወደ ንግድ ስራ የሚገቡ የሰው ኃይልና ካፒታል ከጊዜ ወደ ጊዜ እየቀነሰ ለሕዝቡ የሚኖረው አማራጭም እየጠበበ ይሄዳል። በዚህ መሰረት ውድድር የሚባለው የሚታሰብ አይሆንም። በዚህ መሰረት ከአደረጃጀት አንጻር ለዘመናዊ የንግድ መስፈን የንግድ ማህበረሰቡ የራሱ አደረጃጀት መኖር ቁልፍ ሚና አለው። ከዚህ አኳያ አባላት ያሉት የንግድና ዘርፍ ምክር ቤት አባላት አሉ። በአዲስ የተቋቋመ የዘርፍ ማህበራት ምክር ቤት እቅድ 1 ክንውን 1 አፈጻጸም 100%፣ በተቋቋመው የተካተቱ አባላት ወንድ 6 ሴት 2 ድምር 8። በ2009 የተጠናከሩ 8 ማህበራት የተጠናከሩበት ሁኔታ አለ። አዲስ የንግድና ዘርፍ ምክር ቤት አባላትን በተመለከተ አባላት ወንድ 287 ሴት 63 ድምር 350 አባላት የተጠናከሩበት ሁኔታ አለ። ነባር ወንድ 1248 ሴት 375 በድምር 1623። በአጠቃላይ በወረዳችን ወንድ 1535 ሴት 438 በድምር 1973 የሚሆኑ ነጋዴዎች በአደረጃጀት የተደራጁበት ያለበት ሁኔታ አለ። የዘርፍ ማህበራትን በተመለከተ በአዋጅ ቁጥር 341 1995 ከተቋቋመው የዘርፍ ምክር ቤቶች አባላት ወንድ 173 ሴት 26 ድምር 199 አባላት ያሉበት ሁኔታ አለ። የአባላት መዋጮን በተመለከተ ከተሰበሰበው 8000 ብር 10 ፈሰስ 800 ብር ፈሰስ የተደረገበት ሁኔታ ነው ያለ። የንግድና ዘርፍ ምክር ቤት ከተሰበሰበው 152,900 ብር 10% ለክልል 15,290 ብር ለክልል ፈሰስ ተደርጓል። የወረዳ ዘርፍ ምክር ቤት ለማቻከል ወረዳ ንግድና ዘርፍ ምክር ቤት 302 ብር ፈሰስ የተደረገበት ኮሚኒኬሽን ቴክኖሎጂ አሰራር ውስጥ የገባበት ሁኔታ ነው ያለ። ለዚህ የክልል ንግድ ኢንዱስትሪ ገበያ ልማት ቢሮን ከልብ ማመስገን እፈልጋለሁኝ። አንዴ ብታመሰግኑልኝ ደስ ይለኛል። በየዓመቱ 24,000 ብር ለወረዳችን ፈሰስ እየተደረገ የመረጃ ስርዓታችን የዘመነበት ሁኔታ ስላለ በዚህ ልክ የንግድ ኢንዱስትሪ ገበያ ልማት ቢሮ እየደገፈን መሆኑን ማስገንዘብ እፈልጋለሁ። ሌላኛው ማስገንዘብ የምፈልገው ከህጋዊ ነጋዴያችንና ከህገ ወጥ ነጋዴ እንቅስቃሴያችን አካባቢ ያለውን የተወሰነ ማለት እፈልጋለሁ። በወረዳችን ህጋዊ ነጋዴ ቁጥር አጠቃላይ የታቀደው ወደ 2184 ታቅደናል። ክንውን 2116 በፐርሰንት 92.3 አካባቢ የሚሆነው ነጋዴያችን የንግድ ፍቃድ አውጥቶ እየነገደ ያለበት ሁኔታ ነው ያለ። ቀሪ ያለ ንግድ ፍቃድ የሚነግድ በህገ ወጥ መንገድ የሚንቀሳቀስ ያለበት መሆኑን ተገንዝቦ ይህ ታዳሚ አስተያየት ሰጥቶ ለቀጣይ ቢሆን እንቅስቃሴ ውስጥ መግባት ያለብን መሆኑን ለማስገንዘብ ነው። ችግር አለ የሚለውን ነገር ተወስዶ ይህ ታዳሚ ወይም ይህ ነጋዴ ይህ አጋር አካል አስተያየት ሰጥቶበት በቀጣይ መስተካከል መቻል ያለበት ይመስለኛል እና እዚህ አካባቢ ላይ ያለው ሰፊ ችግር ነው የሚለውን መያዝ እንዲቻል ነው። ሁለተኛው ከዚህ አኳያ ዘው ከዚህ ሳልወጣ የቤት 40,000 ቤት የሚሆነው አይሱዙ መኪና ከጎንደር ወደ ማቻከል ሲንቀሳቀስ ተይዞ በፍርድ ሂደት ውስጥ ተብሎ 573 ሺህ ብር ፍርድ ያረፈበት ሁኔታ ነው ያለ። ስለዚህ ወረዳችን ህገ ወጥን ከመከላከል አኳያ የአንድ አይሱዙ ባለቤትም የሆንበት ሁኔታ ስላለ እዚህ አካባቢ ያለውን ነገር በዞናችን የዞናችንን ስም ያስጠራ ወረዳ ስለሆነ እዚህ ላይ ትግል ማድረግ መቻል አለብን እና ቀጣይም አጠናክረን መስራት መቻል አለብን። ይህ ብቻ አይደለም፣ በፍርድ ሂደት ውስጥ ያለ ሌላም ተግባር ውስጥ እየሰራን ስላለ ነጋዴው ስለሚያውቀው ማለት ነው። ሌላው 44 ሊትር ዘይት በህገ ወጥ መንገድ መያዝ የተቻለበት ሁኔታና በገንዘብ ሲተመን 1156 ብር ከ50 ሳንቲም አካባቢ የተሰበሰበበት ሁኔታ ላይ ያለ። በአጠቃላይ በአመቱ 225,590 ብር ከ90 ሳንቲም እንዲሁም በዞን የተወሰነ ቢሆንም 573 ሺህ ብር የተገመተ መኪና ለመንግስት ገቢ የተደረገበት ሁኔታ ነው ያለ ወረዳችን በታገለው ትግል ማለት ነው። ለዚህ ዋነኛ ባለቤቶች አጋር አካላት በተለይም የፖሊስ አባላት፣ የፍትህ ጽሕፈት ቤት አመራሮችና ባለሙያዎች፣ የአስተዳደር ምክር ቤት ድጋፍ እና የተቋማችን ማኔጅመንት እና የተቋማችን ጠቅላላ ባለሙያ እና የወረዳችን ነጋዴ ላደረገው አስተዋጽኦ ምስጋናችን እጅግ በጣም የላቀ ነው።
ኢቱ እንደምንድነሽ ሸጋ እንደምናለሽ ለውለው ላዳሩ ሞቀሽ በራደሽ ይሄ ቤት ትዳሩ እኖር ይመስልሽ ሆይ እኔስ ባለም ባለም እኖር ይመስልሽ ሆይ እኔስ ባለም ባለም ሆድ ቻለው እንጂ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም።
በተቋማችን ስም።